እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁም እጃችሁን በትእምርተ መስቀል ስሩ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምእመናን ወምእመናት እንዲሁም ሕፃናት፣ በወደደን ባፈቀረን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ድምፅ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ስለዚህ ሰዓት ደረሳችሁ? አሜን። ምስጋና የባህሪው የሆነ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ከጽንፍ እስከ አጽናፈ ዓለም በእኔና በእናንተ በኃጢአተኞቹ አንደበት፣ ቅዱሳን መላእክት አንደበት ስሙ ለዘላለሙ የተመሰገነና የተከበረ ይሁን። ስሙን ስንጠራ ስሟን የማንረሳው ንጽሕተ ንጹሐን ቅድስተ ቅዱሳን ብጽዕተ ብፁዓን እየተባለች የምትጠራ የአምላክ እናት የመድኃኔ ዓለም እናት ቅድስት ድንግል ማርያም ስሟ ከፍ ከፍ ያለ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በየወገናቸውና በየክብራቸው ስማቸው የገነነና የተመሰገነ ይሁን። እንግዲህ ለዚህ ሰዓት እንድንደርስ አምላካችን ፈቅዶልናል እንጂ ሌሎችማ እዚህ ቦታ ለመድረስ ፈልገው ያልደረሱ፣ ይችን ቀን ማየት እየፈለጉ ያላዩአት፣ በየሆስፒታሉ የወደቁ፣ በየሜዳው የወደቁ፣ በየጸበል ቤቱ የወደቁ፣ በጭንቅ የተያዙ፣ በጭንቅ የታሰሩ ብዙ እናቶቻችንና ብዙ አባቶቻችን እህቶቻችን እንዳሉ ግልጽ ነው። የእግዚአብሔር ቸርነት፣ የእግዚአብሔር በረከት፣ የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር፣ የእግዚአብሔር ሰላም ግን ከኔና ከእናንተ ሳይለይ ቀርቶ ለዚህ ለተቀደሰ ቦታና ለተባረከ ቀን አድርሶናልና እግዚአብሔርን ሶስት ጊዜ አመስግኑልኝ። እንግዲህ እግዚአብሔር ቢወድና ቢፈቅድ፣ ወዶና ፈቅዶ እዚህ ደቂቃም ስላደረሰን የምንማማርበት የትምህርታችን ርዕስ የሚሆነው በዚህ በማቴዎስ ወንጌል ምዕራፍ 5 ከቁጥር 21 ላይ ያለውን ኃይለ ቃል ለተወሰነች ደቂቃ እንነጋገራለን። እኔ እንድናገር ጥሬ ቃሉን እንዳነብላችሁ እግዚአብሔር ተርጉሞ እንዲያሰማችሁ እንድታዳምጡና እናንተም አዳምጣችሁ እንድትድኑበት የእግዚአብሔር ቅዱስ ፈቃዱ ይሁንልን። እንግዲህ ጌታችንና አምላካችን በሐዲስና በብሉይ ያስተማረ፣ እንዲጽፉ ያደረጋቸው፣ ሐዋርያትን ያዘዛቸው፣ በልቦናቸው እንዲጽፉ እንዲሰሩ ያደረጋቸው እግዚአብሔርና እግዚአብሔር ብቻ ነው። ክብር ምስጋና ለእሱ ይሁን። ማንም ከራሱ አፍልቆ ማንም ከራሱ አምጥቶ መጽሐፍ ቅዱስን የጻፈ የለም። ሁሉም በእግዚአብሔር ትእዛዝ፣ እግዚአብሔር በፈቀደው፣ እግዚአብሔር በፈቀደላቸው፣ እግዚአብሔር አእምሯቸውን ከፍቶላቸው ነው የተጻፈው። ሐዲስም ብሉይም ተናባቢና ተፋቃሪ ናቸው እንጂ አንደኛው ረጅም፣ አንደኛው አጭር፣ አንደኛው አሮጌ፣ አንደኛው አዲስ የሚባሉ አይደሉም። ስለዚህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ የሚል ቃል ተነግሯል። ቃሉን የምናገኘው በማቴዎስ ወንጌል ምዕራፍ 5 ቁጥር 21 ላይ ነው። የጻፈው ቅዱስ ማቴዎስ ነው። ያጻፈው ደግሞ እግዚአብሔር ነው። ክብር ምስጋና ለአምላካችን ይሁን። ምንድን ነው የሚለው? ቀደም ሲል አትግደል እንደተባለ ሰምታችኋል አለ። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙን ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል አለ።
እዛው ላይ 23 ላይ ቀጠለና እንግዲህ አለ፣ መባህን በመሠዊያው ላይ ብታቀርብ በዚያውም ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሠዊያው ፊት መባህን ትተህ ሂድ። አስቀድመህም ከወንድምህ ጋር ታረቅ፣ በኋላም ተመልሰህ መባህን ታቀርባለህ። ክብር ምስጋና ለመድኃኔ ዓለም ይሆንልን። እንግዲህ ምንድን ነው፣ ለምንድን ነው ይሄንን ቃላት የተናገረው አምላካችን? በመጀመሪያ አትግደል ተብሎ ነበር። በመጨረሻው ላይ ደግሞ ለምሳሌ በብሉይ አትግደል ተብሏል። በሐዲስ ደግሞ አይደለም መግደል ያማ ጨርቃም ያለ የገሃነም ፍርድ ይገባዋል። ለምሳሌ ወደ አሁኑ እንውሰዳችሁና ልቡ እየቆጨው መባ ቢያቀርብ አንድ ሰው፣ ከቤተሰቡ ጋር ቂም ሆኖ ቢያቀርብ አንድ ሰው፣ የውጭን ሰው አስቀይሞ ቢያቀርብ አንድ ሰው እግዚአብሔር መባውን ሊቀበልለት አይችልም። መባህን ልታቀርብ ብትፈልግ በመሠዊያው ላይ መባህን አስቀምጠህ ወንድምህ አንድ ችግር ቢያይብህ፣ ብትበድለው እንኳ አይደለም እኮ ያለ፣ የበደልከው ቢመስልህ መስዋዕትህን እግዚአብሔር ሊቀበለው ስለማይችል መባህን ባለበት አስቀምጥና በመጀመሪያ ሄደህ ከወንድምህ ጋር ታረቅ። ከዛም ተመልሰህ አለ ንጹሕ ስትሆን መባህን ታቀርባለህ፣ መባህንም እግዚአብሔር ይቀበልልሃል አለ። እግዚአብሔርን አመስግኑ። ለዛሬው በዚህ ርዕስ ላይ ብቻ ነው የምንነጋገረው። ለዛሬው በዚህ ርዕስ እንነጋገራለን። ምክንያቱም አንደኛ እናንተ የተማራችሁ የተቀደሳችሁ ንጹሐን ናችሁ። በእውነት ነው የምነግራችሁ። እናንተ የተባረካችሁ ናችሁ። ዛሬ በቤተ መቅደስ ውስጥ ተገኝታችሁ የእግዚአብሔርን ቃል የምታዳምጡ፣ እግዚአብሔር የሚለውን ቃል የምትሰሙ፣ በዚህ ቦታ ላይ ቆሞ እግዚአብሔር በኃጢአተኛው በእኔ ላይ ቆሞ ሲናገር እግዚአብሔርን የምታዳምጡ እናንተ የተባረካችሁ ናችሁ። ዕለተ ሰንበትን በቤተ መቅደሱ የማያሳልፍ ሁሉ እንደ አረመኔ ይቆጠራል። እናንተ ግን ችግር ሳይኖርባችሁ ቀርቶ አይደለም። በቤታችሁ ፈተና ሳይኖር ቀርቶ አይደለም። ችግሩን ትታችሁ ይጋፈጥ ብላችሁ ትታችሁት ከችግሩ ተጋፍጣችሁ ወደ ቤተ መቅደሱ የመጣችሁ እናንተ የተቀደሳችሁ የእግዚአብሔር ልጆች ናችሁ። እንኳን ደስ አላችሁ። ስለዚህ ምን አያስፈልግም ማለት ነው። በዚህ ምድር ላይ ከመጀመሪያ መባ ከማቅረብ ይልቅ በመጀመሪያ ከወንድም ጋር መታረቅ ያስፈልጋል። ከወንድም ጋር መስማማት ያስፈልጋል። ገምቶ ማማት መተው ያስፈልጋል። ገምቶ ማማት መጥፎ ነው። ገምቶ አይታማም የሰው ልጅ። አይቶ እንኳን ይታለፋል የሰው ልጅ። አይቶ እንዲያልፍ ነው መሆን ያለበት። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ ብዙን ነገሮች አይቶ ነው ያለፈው። አይቶ አለፈ እንጂ ለተደረገበት መልስ ቢሰጥ ኖሮማ እኔና እናንተ በዚህ ምድር ላይ ባልኖርን ነበር። የመጀመሪያ አዳም ትእዛዙን ሲያጠፋ እግዚአብሔር ማጥፋት ይችል ነበር። አይቶ አልፎታል አላለፈውም? እንኳን ደስ አላችሁ። ታዲያ ምን እግዚአብሔር አይቶ ተመልክቶ ያልፋል። እግዚአብሔር አይቶ ያልፋል። እግዚአብሔር የፈጠረው ግን አይቶ አያልፍም። እኔና እናንተን እግዚአብሔር ነው የፈጠረ። እግዚአብሔር አይቶ የሚያልፍ ከሆነ ግን የእግዚአብሔርን ትእዛዙን መጠበቅ ያስፈልጋል ማለት ነው። አይተን እንኳ ማለፍ ሲገባ ያላየነውን ግን ከእግዚአብሔር ጋር የሚያጣላ፣ ከእግዚአብሔር ጋር የሚያርቅ፣ እግዚአብሔርን የሚያሸሽ፣ እግዚአብሔርን የሚያስከፋው ያንን ቃላት መናገር አይገባንም ማለት ነው። በመጀመሪያ መባ ከማቅረብ በፊት ራስን ማጽዳት ያስፈልጋል ማለት ነው። ራስን ማጽዳት፣ ለሰው መኖር፣ ለሰው መኖርን ነው እግዚአብሔር ያስተማረ። በሰው ላይ ክፋት እንድንሰራ እግዚአብሔር ለአንድም ሰከንድ አስተምሮን አያውቅም። በሰው ላይ መጥፎ እንድንሰራ፣ ሰው እንድናስከፋ፣ ሰው እንድናስቀይም፣ ወገን አለን ብለን በወገናችን ተመክተን ወገን የለውም ብለን የሰውን ልጅ የምናስከፋ ሰዎች ከሆን መስዋዕታችን እርግጠኛ ነኝ ሊደርስልን አይችልም። ዛሬ ቤተሰቡን የማያከብር እግዚአብሔርን ያከብራል ብላችሁ እንዳትጠራጠሩ። ለቤተሰቡ የማይታዘዝ ለእግዚአብሔር ይታዘዛል ብላችሁ እንዳታስቡ። ለባሏ የማትታዘዝ ሚስት ለእግዚአብሔር ትታዘዛለችን? በቅርቡ ያለ የአንቺ የበላይሽ ነው ተብሎ ተነግሯል። ለባሏ የማትታዘዝ፣ ባሏን የማታከብር እውነት እግዚአብሔርን ታከብራለች? ንገሩኝ እስኪ፣ ታከብራለች? እናቶች፣ ታከብራለች? አታከብርም? እርግጠኛ ሆናችሁ ተናገሩ። በመጀመሪያ ማክበር ካለባችሁ በምድር ላይ ያለውን የምታዩትን ነው ብሏል እሱ ራሱ። ወንድምህን የማታከብር ተሆነ፣ ለወንድምህ የማትራራ ተሆነ፣ እኔን በዓይንህ እያየኸው ከወንድምህ ጋር የማትዋደድ ተሆነ፣ ወንድምህን የማትወደው ከሆነ፣ ጎረቤትህ ላይ ተቀምጦ ወንድምህን የማትወደው ተሆነ፣ የምታየውን የማትወደው የማታከብረው ተሆነ፣ እንደምን እኔን የማታየኝ የማታውቀኝን አከብርሃለሁ ልትል ትችላለህ? እውነት ነው። እግዚአብሔር በጎረቤታችን ያለውን ታላቅ ሰው ታላከበር፣ ቤተ መቅደሳችንን ሳላከበር፣ ወደ ቤተ መቅደሳችን ሄደን መባችንን ሳላቀረብን፣ ለመባችን ማቅረብ ንጽህናችንን ታልጠበቅን፣ ብንችል ክፉ አለመስራት፣ ባንችል ደግሞ ንስሐ መግባት፣ እነዚህን ማናስታውስ ከሆነ እንደምን እግዚአብሔር እናውቀዋለን ይላል። በምንስ ይታወቃል እግዚአብሔር? ስለዚህ ምንድን ነው? በመጀመሪያ ሂድና ወንድምህ ጋር ታረቅ። ወንድምህ ከፍቶት ይሆናል። ታወቅክ እኮ ነው ያለው፣ ካሰብክ። ከዛን ስትመለስ ግን መባውን ለማቅረብ ትደርሳለህ። በመጀመሪያ የከበረው ከአንተ መባ ይልቅ የከበረውን ወንድምህን፣ የተከፋብህን ወንድምህን፣ የተከፋችብሽን እህትሽን፣ የተከፋብሽን ወንድምሽን፣ አባትሽን መስዋዕት ከማቅረብ በፊት እግዚአብሔርን አምነህ ወንድምህን ይቅርታ ጠይቀው፣ መባው የትም አይሄድብህም ብሎ አስተምሯል ማለት ነው። ክብር ምስጋና ለአምላካችን ይሁን። ባርኪ ምርኪ እዛ ከተማ ላይ የተጣላችሁትን ጠብ አምጥታችሁ እዚህ ቤተ ክርስቲያን ውስጥ የምታመጻድቁ ካላችሁ ጽድቅ ሳይሆን ኩነኔ ነው የሚገጥማችሁ። መዳን ሳይሆን መቅሰፍት ነው የሚገጥማችሁ። ከዛ መጥታችሁ ወንድማችሁን እዚህ የምታሙ ካላችሁ፣ በቤተ መቅደሱ ቁጭ ብላችሁ በእግዚአብሔር አጸድ ስር ተቀምጣችሁ ስለ ወንድማችሁ መዳን እንጂ ስለ ወንድማችሁ ጥፋት የምታስቡ ካላችሁ ምሕረትን አታገኙም፣ መቅሰፍትን ግን ትረከባላችሁ። የምናዛችሁን እሺ ብላችሁ ብትቀበሉ፣ እንዲህ ብሏል ቃል በቃል፣ እሺ ብላችሁ ብትታዘዙ የእግዚአብሔርን የምድርን በረከት በእግዚአብሔር ስም ትበላላችሁ። እምቢ ብትሉ ግን፣ ልጨርሰው ልጆቼ፣ ልጨርሰው። እምቢ ብትሉ ግን ሰይፍ ይበላችኋል። ስላያችሁትና ስለሰማችሁት እንኳን መልካም ያልሆነ ነገር ተሰማችሁ፣ ያን መልካም ያልሆነ ነገር አሳልፋችሁ መልካም ነገር እንዲደርስልን ለሰውየው መጸለይና ሰውየውንም በአካል አግኝታችሁ መልካም ነገር አትሰራም ተው ብላችሁ መምከር እንጂ ስለ ሰው ክፋት አትነጋገሩ። ምክንያቱም እኔና እናንተ የራሳችንን ኃጢአት መቼ ተወጣ ነውና። እስኪ የራሱን ኃጢአት ያወረደ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ ያችን ዘማናት ፍርድ ይገባታል፣ መሞት ይገባታል ብለው ውሳኔ ሲያሳልፉባት ምንድን ነው ያላቸው? የሚመልስልኝ አለ? ምንድን ነው ያላቸው? ይቺ ዘማናት በሙሴ ሕግ በድንጋይ ተወግራ መሞት ይገባታል ብለው ሲወስኑ ምንድን ነው ያለው እሱ? ጥሩ ነው፣ እግዚአብሔር ይባርክልኝ ልጄ፣ ጥሩ ነው አለ። ሕጋችሁን አልጥስም አለ። ሕጋችሁን አልጥስም፣ ጥሩ ነው። ነገር ግን አንድ ነገር እላችኋለሁ አለ። ከእናንተ መካከል ኃጢአት የሌለበት በድንጋይ ወግሮ ይግደላት። የሚገርም ነው እኮ የኔና የእናንተ ጌታ ውሳኔው። የሚገርም ነው እኮ አምላካችን፣ በእውነት የሚገርም አምላክ፣ ንጹሕ አባት፣ ቅዱስ አባት፣ ራሱን አሳልፎ የሚሰጥ፣ አጥንቱን የሚከሰክስ፣ ስጋውን የሚቆርስ፣ ደሙን የሚያፈስ፣ እነሆ ለረሃባችሁ፣ ለዘላለም ረሃባችሁ መድኃኒት ይሆናችሁ ዘንድ ስጋዬን እንጂ ደሜን ጠጡ፣ የዘላለም ሕይወት ታገኛላችሁ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት አያገኝም እያለ ቃል በቃል የተናገረ ጌታ እስኪ አመስግኑት አንድ ጊዜ። በብዙ ቦታ የምናያቸው ጥቅሶች ምንድን ነው የሚሉት? አንተ ግብዝ ይላል። አንድ ቦታ ላይ ስትሄድ ደግሞ አንተ ግብዝ፣ በዓይንህ ውስጥ ያለው ምሰሶ ተጋርጦበት፣ ምሰሶ በዓይንህ ውስጥ ቆሞበት፣ በወንድምህ ውስጥ ያለችውን ትንሽ ጉድፍ ላውጣልህ ብለህ እንደምን ትናገራለህ? ወይስ በወንድምህ ውስጥ ያለችውን በዛ በዓይንህ ውስጥ ትንሿን ቆሻሻ እንደምን ትመለከታለህ? በመጀመሪያ አንተ ግብዝ ከዓይንህ ውስጥ ምሰሶውን ንቀል። ዓይንህ ታይ ዘንድ በርታ በደንብ አድርጋ አይታ የወንድምህን ችግር ትመለከት ዘንድ፣ የወንድምህን ዓይን ውስጥ ያለችውን ቆሻሻ ታወጣለት ዘንድ በመጀመሪያ ረጅሙና ትልቁን አንተ ዓይን ውስጥ ያለውን ምሰሶ ንቀለው። ምን ለማለት ፈልጎ ነው እንዲህ ያለው? እውነት ሰው ዓይን ውስጥ ምሰሶ ተጋርጦ ነው ይመስላችኋል? ምሰሶ ተተክሎ ነውን? እንደዚህ አይደለም። ትርጓሜው ላይ ስንሄድ አንተ የተሸከምከው ኃጢአት፣ አንተ የበደልከው በደል፣ አንተ ያማኸው አሜታ፣ አንተ የዘሞትከው ዝሙት፣ አንተ የሰረቅከው ስርቆሽ እላይህ ላይ እያለ ወንድምህ ግን ትንሽ ነገር ሲያጠፋ ስለ እሱ ኃጢአት እንደምን ትመለከታለህ? በመጀመሪያ እስኪ አንተ ተናዘዝ፣ መጀመሪያ አንተ ንስሐ ግባ። ስለዚህ ከመባ በፊት ምን ይቅረብ? መባ ከማቅረብ በፊት ምን ይቅረብ? ንጽህናና ንስሐ፣ ወንድምን በይቅርታ መጠየቅ ይገባል ማለት ነው። እንግዲህ በማቴዎስ ወንጌል ምዕራፍ 5 ቁጥር 21 ያስተማረን የመከረን ለዘላለሙ ስሙ የተመሰገነ ይሁን። ሶስት ጊዜ እግዚአብሔርን አመስግኑ።